የዝችን አይነት መዳም ያለቻችሁ የወር ደሞዛችሁ ሲደርስ በዚህ ቀን ይሄን እቃ ሰብራችኋል፣ በዚህ ቀን ይሄን እቃ አጥፍታችኋል ተብላችሁ ከደሞዛችሁ ላይ ተቀንሶ እየተሰጣችሁ ስንቶቻችሁ ናችሁ? በዚሁም ተቃራኒ ደግሞ በጣም መልካም የሆነች መዳም ደግሞ እቃ ሰብራችሁ ሊሆን ይችላል፣ እንዲሁም ጥፋት አጥፍታችሁ ሊሆን ይችላል እና ችግር የለውም ብላ የምታልፋችሁ መዳም ስንቶቻችሁ ናችሁ? ሰላም ጤና ይስጥልኝ ውድ የተከበራችሁ የሸዋሌ ቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ፈጣሪ የተመሰገነ ይሁን ሰላም ነኝ። የእኔ ሰላም የበዛ የእናንተም ሰላም በያላችሁበት ቦታ ብዝት ትርፍርፍ ይበልልኝ። ለዚህ ቻናል ወይም ወደዚህ ቻናል አዳዲስ እየመጣችሁ ውድ ቤተሰቦቼ እንኳን ሰላም መጣችሁ ብያለሁ። ስለመጣችሁ አመሰግናለሁ። እንዲሁም ውድ ቤተሰቦቼ ወዳችሁ ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው። ከትናንት ወዳ ሌላ ቪዲዮ ሰርቼላችሁ ነበረ። እሱም ቪዲዮ ደግሞ ያው ስለ ምግብ ጉዳይ ነው። በዛም ቪዲዮ ላይ ብዙዎቻችሁ ተቸግራችሁ እንደምትኖሩ፣ እዚህ ሀገር ጥሩ እየኖርን ነበር፣ አሁን ሌላ ሀገር ቀይረን ምናምን እያላችሁ ብዙ አይነት አስተያየት ሰጥታችሁኛል እና አይዟችሁ እንግዲህ የሚያልፍ ነገር የለም። በጣም ችግር ነው። እንግዲህ መዳሞች እንግዲህ የተለያዩ ባህሪ ያላቸው መዳሞች ስላሉ ፈጣሪ ይጠብቃችሁ ይጠብቀን ማለት ነው። እንግዲህ ዛሬም ይዤላችሁ የመጣሁትኝ ያው ከመዳሞች አልወጣሁኝም ማለት ነው። ምክንያቱም ስለማይም ስለምሰማም ነው እኔ የምሰራላችሁ ቪዲዮ። ያው አንዳንድ ጊዜ እንደዚህ ቪዲዮ ስትሰሙ ትጽናኑበት አላችሁ በማለት ነው የምሰራላችሁ። እሱ ምንድን ነው እንግዲህ ከመግቢያ ላይ እንደሰማችሁት በብዙ እህቶች ላይ ወገኖች ላይ አረብ ሀገር ያሉ እህቶች ላይ እየደረሰም ያለ ስለሆነ ነው። እንግዲህ የሰው ልጅ ሆነን የማይከሰት ነገር የለም፣ ይከሰታል። በድንገት አምልጦ ሊሆን ይችላል፣ ወይም ስናጥብ ሳሙናው አሟልጦ ሊሆን ይችላል እና በዛን ሰዓት እቃ ስናጥብ እቃዎች ሊሰበሩ ይችላሉ። እንደዚሁም ቤት ስናጸዳ የሆነ ነገር የቤት ጌጦች ሊሰበሩብን ይችላሉ። እንግዲህ መዳምም ካሜራ ካለ በካሜራ ልታየን ትችላለች። እንደዚሁም ካሜራ ከሌለም ደግሞ ያ እቃ ሊጠፋ ይችላል። እንደዚሁም ደግሞ ልታየንም ትችላለች እና በዛን ቀን አትናገርም፣ ምንም አትልም። ልክ የወር ደመወዛችሁ ሲደርስ ከደመወዛችሁ ላይ የዛ የተሰበረውን የጠፋውን እቃ ብድግ አድርጋ ያንን የተረፈውን ገንዘብ ነው ወደ እናንተ የምትሰጣችሁና በጣም ያሳዝነው እውነት ለመናገር ማለት ነው። እኔ በገዛ በእህቶች ላይ የማውቃቸው የደረሰባቸው ስላየሁኝም ስለሰማሁኝም ነው እንደዛ ምላችሁ። የዚህን አይነትም ችግር እያጋጠማችሁም ያላችሁም comment ላይ ብታስቀምጡልኝ ደስ ይለኛል። ምንድን ነው በዙም ተቃራኒም ደግሞ በጣም መልካም የሆኑ መዳሞች እንደ እናት እንዳትደነግጡ የሚያስቡ አሉ። ምክንያቱም ያው ምንም አለ ምንም እንደ እናት ቤት የሚሆን የለም። ያው ሰው ሀገር ሆናችሁ ሰው ቤት ስትሰሩ ትደነግጣላችሁ። የሆነ ነገር ሲደፋም ሆነ ሲሰበርም ሆነ ትደነግጣላችሁ። አንዳንድ መዳሞች ያው በጣም መጥፎዎች አሉ። ምክንያቱም እቃ ሲሰበርባቸው አካላቸው አብሮ የተሰበረ የሚመስላቸው፣ እንደዚሁም ደግሞ በዚሁም ተቃራኒ ደግሞ ሲሰበር አይዟችሁ እንዳትደነግጡ ብሎ የሚያልፏችሁም አሉና ብዙዎች አሉ፣ እውነት ለመናገር ማለት ነው። እና ያው እውነት እንደዚህ የሚያስከፍሉ እቃ ሳናስበው ይከሰታል። ምክንያቱም እቃ እያጠብን ሳሙና አድርገን ሊሆን ይችላል። ሳሙናው አሟልጦ ሊሆን ይችላል። በጓንት አብዛኛ ጊዜ እቃ ስናጥብ በጓንት ከሆነ ብዙ ጊዜ እኔ አሁን ብዙ እቃ ነው እውነት ለመናገር ማለት ነው። እኔ በራሴ ልንገራችሁ አንድ ደርዘን ብርጭቆ የለም እስካሁን። ማን የሰበረው? ራሴ ነኝ። ምክንያቱም እያጠብኩ ያሟልጦኝ ሊሆን ይችላል። በቃ ይሁን አሳይቻት ነው ለሴትዮ ማለት ነው እንጂ እንደዚህ ሳላሳይ ቆሻሻ አልጥልም ማለት ነው። ግን በዛን ሁልጊዜም ብታስከፍለኝ የለም ደሞዜ ወር ደሞዜ እዚሁ አረብ ሀገር ነበረ የሚቀረው ማለት ነው። ምክንያቱም ሁል ጊዜ ይከሰታል። ሰው ናችሁ፣ እነሱም ይሰብራሉ እኮ እናንተ ብቻ አይደላችሁም፣ እነሱም ይሰብራሉ። ግን ሆኖ እኛ ከሰበርን እኛ የሆነ ጥፋት ስናጠፋ ልክ የወር ደሞዛችን ሲደርስ የሚጠብቁ ከዛ ከደሞዛችሁ ላይ ለማንሳት ማለት ነው የሚጠብቁ በጣም ብዙ መዳሞች ነው ያሉት። የእውነት ፈጣሪ እንደዚህ አይነት ነገር ግን እነሱ ምንም አይመስላቸውም እንጂ ፈጣሪ እኮ ይሄ እንደ ወለድ የሚባል ነገር ወለድ የሰው ጉልበት መብላት ነው ይሄን የሚያደርጉ መዳሞች ማለት ነው። በእውነት በጣም ነው የሚያሳዝነው። በጣም የዚህ አይነት ችግር ያለባችሁ በጣም ነው እኮ ደግሞ እቃው ሲሰበርም የሆነ ነገር ሲፈጠር በጣም ነው የምትደነግጡት። በጣም በጣም ከምላችሁ በላይ በጣም ድንጋጤ ያለው። በተለይ እንደዚህ የሚያስከፍሏችሁ ምናምን ተጠንቅቃችሁ ስሩ፣ ይሄን እንዳታጠፉ፣ ይሄ እንደዚህ ይሄን እቃ በጣም ነው የምወደው ታለችኝ እኔ ይሰበርብኝ እውነት ለመናገር ማለት ነው። ይህን እቃ በጣም ነው የሚወደው። ይሄ እቃ የዱሮ የአያቴ፣ የዱሮ ያክስቴ፣ የዱሮ የእናቴ ካሏችሁ እንዳይሰበር ካሉ አደራ ከሰጧችሁ ይሰበራል። እውነት ለመናገር እንደኔ ከሆናችሁ ማለት ነው። በማላውቀው ሰዓት ወይ ሳጸዳ ሊሆን ይችላል፣ ወይ ሳጥብ ሊሆን ይችላል። አሟልጦኝ ሊወድቃል ማለት ነው። አምልጦኝ ማለት ነው። አምልጦኝ ስለሚወድቅ ከወደቀ ወደቀ ነው። በቃ ምንም ማድረግ አትችሉም። ምክንያቱም እናንተ ወዳችሁ አይደለም የምታደርጉት፣ እናንተ አስባችሁት አይደለም የምታደርጉት። ግን ይፈጠራል። ማንም ሰው ሳያጋጥም የሆነ በቃ አሚሯችሁ እያሰላሰላችሁ ምናምን። እኛ እንግዲህ አረብ ሀገር ያለን ብዙ ነገር ነው የምናሰላስለው። በተለይ አሁን ምን ትለኛለች፣ አሁን ምን ሆን ይሆን፣ እንደገና ደግሞ አሚሯችን ቤተሰብ ነው፣ ይሄን ላድርግ፣ ይሄን በቃ ብዙ ነገር ስናስብ ከእነሱም እቃ እኛም እንሰበራለን እኮ፣ እኛም አዳልጦን እንወድቃለን፣ እኛም እንሰበራለን። ብዙ እህቶች የአካለ ጎዶሎ ብዙ ነገር ችግር ደርሶባቸው እያየን ነው። እና ይህን ነገር እንደዚህ አይነት ነገር ያለባቸው መዳሞች ካሉ ከዛ ቤት ጥላችሁ መውጣት ነው። ምክንያቱም ይሰበራል እንዴ፣ የማይሰበር ነገር ምንም የለም፣ የማይጠፋ ነገር የለም። እንደዚህ አይነትማ ቤት ከሆነ የወር ደመወዛችሁ እቃ ሲሰበር እናንተ እኮ ትደነግጣላችሁ። በቃ ታሰላስላላችሁ። በዚህ ቀን በቃ እቃ ሰብሬ እሷ በካሜራ ታያለች፣ የሚጠፋውን እቃ ታያለች። በቃ ያችን እቃ የሆነ ነገር እንደዚህ አይነት ገንዘብ የሚፈልጉ ማለት ነው። የወር ደመወዛችሁ ሲደርስ እናንተ ያንን ብር የሚጠብቁ በቃ እንድትሰብሩ የሚወዱ አሉ ማለት ነው። በቃው እንዲሰበር የሚፈልጉ አሉ። ወይንም የሆነ ሰበብ አሳበው እነሱ የሆነ ነገር ወይ ጥለው ወይም ምን ብለው አይ አንቺ ነሽ የሰበርሽው ምናምን ብለው አሳበው በቃ የእናንተን ደሞዝ የእናንተን ትርፍ ጉልበት ለመብላት ነው የሚፈልጉ በጣም ብዙዎች አሉ። እውነት እጥፍ አድርገው ራሱ የሚያስከፍሉ በጣም ብዙዎች አሉ። በጣም ማለት ነው። አይ ስደት፣ አይ ስደት፣ ስንቱን ስንቱን አየንበት፣ ስንቱን ማርያምን ስንቱን አየንበት፣ ስንቱን ችግር አሳለፍንበት፣ ስንቱን ሲቃ ያለፍንበት፣ በራቡ በጥሙ ምናምን በስንቱ ነገር ማለት ነው። እኔ በምላችሁ ነገር ማለት ነው። አንዳንድ ጊዜ እኛም አበሾች እኮ ምንድን ነው መሰላችሁ፣ ምሳሌ ጥሩ ቤት ስንኖር ጥሩ ቤት ኖረን ኖረን ወይንም ጥሩ ሀገር ኖረን እንቀይራለን ማለት ነው። ከዛ ፈጣሪ ራሱ ያውቃል ማለት ነው። ጥሩ ቤት ኖረን ልክ ደሞዙ አንሷል ብለን ከዛ ቤት እንወጣለን። ግን ፈጣሪ ሲቀጣን እጥፍ አድርጎ ይቀጣናል። በቃ ምግብ እንደ ልባችን በልተን፣ ልብስ እንደ ልባችን ለብሰን፣ ውጭ ላይ መውጣት ከፈለግን እንደ ልባችን ወጥተን ከዛ ምን ያምረናል? ገንዘብ ያምረናል። ገባችሁ? ገንዘብ ለምን ይሄን ያህል ብር አይሆንም ብለን እንትን ግን እኛ አናስብም። የምናስበው ገንዘቡ ነው። አረ ህይወቴ ምን ይሆናል? ምን ሆናለሁ? የሆነ ነገር ቢደርስብኝስ? እዛ ቤት እንደፈለጉ ባልሆንስ ብለን አናስብም። የምናየው ምንድን ነው? ገንዘቡ ነው የምናየው። ግን እስኪ መጀመሪያ ራሳችንን ጤናችንን እስኪ እኔ የሆነ ነገር ቢደርስብኝስ ብላችሁ አስቡ። ገንዘብ እኮ ፈጣሪ በረከት ካደረገው ራሱ $100 ራሱ ብዙ ነገር ትሰራለች። እኛ ጎበዞች ከሆንን፣ ጠንቃቃ ከሆንን፣ በስነ ስርዓቱ ወደ ባንክ አካውንታችን ወይም ለቤተሰብ ከሆነ የምንልከው ለቤተሰብ በስነ ስርዓት ታስቀምጡልን $100 ራሱ በረከት ትሆናለች። የእግዚአብሔር የሰጠን በረከት ትሆናለች። እኛ ግን እንደዛ አናደርግም። ምሳሌ ቤሩት ከሆንን ከቤሩት ዱባይ እንሄዳለን። ዱባይ በቃ እዚህ ቤሩት ደግሞ በጣም እንደፈለጋችሁ በልታችሁ ጠጥታችሁ እንደልባችሁ ወታችሁ ገብታችሁ ዱባይ ስትሄዱ አይደለም እጥፍ የዚህን የቤሩት 3 እጥፍ ነው የምትሰሩት። 3 እጥፍ ነው ራብ በገዛ ገንዘባችሁ እየገዛችሁ የምትበሉት። እስኪ ከዛ ሀገር ከአንዱ ሀገር ወደ ሌላ ሀገር የደረሰባችሁ ችግር ካላችሁ እዚህ comment ላይ አስቀምጡ። በጣም ብዙዎች ናቸው ከቤሩት ሄደው፣ ቤሩት አዎ ዝቅተኛ ነው ደሞዟ። በተለይ አዳዲስ የምትመጡ $150 ነው። ከዛ አረ $150 ምን ትሰራለች? ምን አባቱስና ዱባይ ሄዳለሁ።
ዱባይ ስትሄዱ ደግሞ ዱባይ 1000 ሊከፈላችሁ ይችላል፣ አዳዲሶች ማለት ነው። ከዚህ የለም የምትበሉት የለም የምትጠጡት የለም። ያ ከ1000 ብር ላይ ስትቀንሱ ከ150 ዶላር ምንም የተወዳደረ ነገር የለም። ስለዚህ ባላችሁበት ቦታ ቀጥ ብላችሁ ራሳችሁን ጠብቃችሁ ራሳችሁን ጤናችሁን ይዛችሁ ብትሰሩ ነው የሚሻላችሁ። ምንም ድስት ቢያቀያይሩት ወጥ ያጣፍጥ ነው የሚባለው። ስለዚህ ባላችሁበት ሀገር በምትኖሩበት ሀገር ቀጥ ብላችሁ ወደዛም ወደዛም ሳትሉ ገንዘባችሁን በስነ ስርዓት ካደረጋችሁት በቃ የገንዘብ ትንሽ የለውም፣ ብዙ ነገር ማድረግ ይችላል። ግን እኛ እንደዛ አናስብም። አእምሯችን ብዙ ነገር ነው የሚያስበው። ምን ልስራ፣ ምን ላድርግ፣ ይህን በቃ ብዙ አእምሮ ነው የምናስበው። በቃ እድሜያችን በስደት በሰው ሀገር አለቀ ማለት ነው። ከራሴ ጀምሮ ነው፣ ራሴን እኔ መደበቂያ አይደለም፣ ከራሴም ጀምሮ ማለት ነው። እና ፈጣሪ ያው ይጠብቀን ባያለንበት ቦታ አሰብነው አለምነው አቅድ ለማድረስ ፈጣሪ ይርዳን ማለት ነው። እንግዲህ ወሬ አላብዛባችሁ እና ስንቶቻችሁ እንደዚህ አይነት ችግር ያጋጠማችሁ፣ እኔ ቪዲዮ ምሰራላችሁ እንድትጽናኑ ሁላችሁም የራሳችሁ የሚሰማችሁ ከውስጣችሁ የሆነ ችግር የደረሰባችሁ ስትናገሩ ይቀላችኋል እና እስኪ ስንቶቻችሁ እንደደረሰባችሁም comment ላይ አስቀምጡልኝ ማለት ነው። እወዳችኋለሁ፣ አከብራችኋለሁ። Subscribe፣ like አድርጉ። መልካም ጊዜ። በአዲስ ቪዲዮ እስከምንገናኝ መልካም ቆይታ፣ መልካም ጊዜ ይሆናላችሁ።